ሰላምና ጸጥታን ወደ ተመለከተ የአጀንዳ ጉዳያችን አለፍን። በምዕራብ ጎንደር ዞን በክልሉ በተፈጠረው የጸጥታ ችግር ምክንያት የሰዎች እገታ እየተበራከተ መምጣቱን አሚኮ በስልክ ያነጋገራቸው የአካባቢው ነዋሪዎች ተናገሩ። በክልሉ አሁንም ያለውን የጸጥታ ችግር መንግስትና የታጠቁ ኃይሎች በንግግርና በውይይት ለመፍታት መስራት እንዳለባቸው አሳስበዋል። ሰላማዊት ነጋ።
ከአንድ ዓመት በላይ በቆየው የአማራ ክልል የጸጥታ ችግር በርካታ ንብረት ወድሟል። የዜጎች ሕይወትም አልፏል። ዜጎች በነጻነት ለመንቀሳቀስ የተቸገሩበት ሁኔታም ተፈጥሯል። በክልሉ አሁን ላይ አንጻራዊ ሰላም መስፈኑ ተገልጿል። በምዕራብ ጎንደር ዞንም ህብረተሰቡ ከጸጥታ አካላት ጋር በጋራ በመሆን በሰሩት አካባቢያቸውን የመጠበቅ ስራ ከነበሩበት የጸጥታ ችግር ወጥተው አንጻራዊ ሰላም ስለመኖሩ አሚኮ በስልክ ያናገራቸው የአካባቢው ነዋሪዎች ተናግረዋል።
በዚህ በአዳኝ ሀገር ጫቆ ወረዳ በእኛ ያው እንደ ከተማ እንደ አካባቢያችን ተግተን እየጠበቅን ነው፣ እያስተባበርን ነው፣ እየተጠበቀ ነው።
እኛ አካባቢ ያለው የጸጥታ ሁኔታ አሁን ከበፊቱ ይሻላል። ኮኪት ነዋሪና የኮኪት ህዝብ ለሰላሙ ግንባር ቀደም ሰጥቶ ስለሚሰራ ከዛን ግን ነው አሁን የኛ አካባቢ ከሌላው አካባቢ የኛ ይሻላል ያልኩሽ። ህብረተሰቡም ጠንክሮ ነው አካባቢውን የሚጠብቅ።
ሆኖም ግን መንገዶች በተደጋጋሚ የሚዘጉና ሸቀጣሸቀጥ ከሌሎች አካባቢዎች ለመምጣት አስቸጋሪ በመሆኑ ለኑሮ ውድነት መጋለጣቸውን እንዲሁም የሰዎች እገታ እየተበራከተ በመምጣቱ መንግስት መላ ሊለው እንደሚገባ ገልጸዋል።
በጣም ችግር ሆኖ ሰውም ደርሶ ማይመጣ እየታገተ ያለ በጣም አስቸጋሪ ሆኖብን ያለ እዛ ላይ ነው። እዚህ ከተማውን ዙሪያ ግን
ከኛ ወደ ጭልጋ ከኛ ወደ መተማ ግን በጣም ስጋት ያለ የእገታ ስራ፣ እገታ ሰው ላይ ሰው እየታገተ አንድ ቀን ብቻ 70 ሰው ታግቷል። ይሄ መሆኑ መንግስት እንዴት እንደ እርምጃ እንደወሰደ እንጃ።
ህብረተሰቡን አሁንም ካለበት የጸጥታ ችግር ለማላቀቅ መንግስት ችግሩን በውይይትና በድርድር ለመፍታት ጥረት ማድረግ ይኖርበታል። የታጠቁ ኃይሎችም በሰላማዊ መንገድ ችግሮችን ለመፍታት በሚደረገው ጥረት ተሳታፊ እንዲሆኑ ጠይቀዋል።
የሰላም ካውንስል ተብሎ ተቋቁሞ ጥሩ ጅማሮ ነበር። ይሄን መንግስት አበክሮ ቢሰራ ይስተካከላል ብዬ አስባለሁ።
መነጋገር፣ ቃል በቃል መነጋገር ነው። አነጋግሮ ሰላም እንዲመጣ ማድረግ ነው። በደንብ ሚዲያ ላይ ሽፋን መሰጠት አለበት። በንግግር ነው የሚፈታ እንጂ ሁልጊዜም በጉልበት የሚፈታ ነገር ያለ መስሎ አይታየኝም። እንደራሴ እየደከምንን የመጣን ይሄ ሰዎች አለቅነ፣ ከዛ ንብረት ወደመ፣ እየተነኳኮትን እንሄድን ብሎ የህዝቡ ትግል ማድረግ አለበት።
ህብረተሰቡ የአካባቢውን ሰላም ከጸጥታ አካላት ጋር በቅንጅት ማስከበር እንደሚገባው መልእክት አስተላልፈዋል።